Is the Book of Enoch true? No. So therefore, don't read it. What's in the Holy Bible is authentic by the church fathers. It took centuries for the Holy Bible to be in this particular order and these certain chapters to be part of the entire Holy Bible. Anything that is not in the Holy Bible, that is not authentic. There is so many books that surfaced up. The Gospel of Thomas, the Gospel of Peter, and the Book of Enoch. And some of them, like, they sound good when you read them. But hey, even in the world, there is a lot of good stories that you hear of, but not every good story is a good story. You need to be very careful. Don't just stay at the surface level. Go to the depth to find out whether it's of good origin or of an evil one. So Book of Enoch is not authentic. My advice to you, there is no need for you to read it. Forget it.
ስላሴ የሚል ቃል በዚህ አካባቢ በ4067 አካባቢ ከየት መጣ ስላሴ የሚል ቃል? መጽሐፉ ላይ ሄኖክ ላይ እኮ አለ። ሐዋርያ የሚል ቃል በ4067 ከክርስቶስ ልደት በፊት ከየት መጣ? ሐዋርያ የሚል ቃል ማለት ነው። ሲቀጥል ሁላችን እንደምናውቀው፣ እናንተ ሁላችሁ እንደምታውቁት ሐዋርያቶች እየተገደሉ ነው የሰበኩት። 12ቱም የክርስቶስ ሐዋርያቶች ተገድለዋል እናውቃለን። 13ቱም ማለት ነው ከእንትና በስተቀር፣ ከዮሐንስ በስተቀር። መጽሐፈ ሄኖክ ላይ አንደኛ ሐዋርያቶች ይላል። ሐዋርያቶች እዚህ ጋር ምንም ሊያደርጉ አይመጡም። እላይ ነው ያለው፣ 4000 አካባቢ ነው። ሐዋርያቶች ገና ከክርስቶስ ልደት በኋላ ነው የመጡት። ሲሰብኩ እየተገደሉ ነው የሰበኩት። ግን ሐዋርያቶች እየገደሉ ሰበኩ ይላል መጽሐፈ ሄኖክ። ሐዋርያቶች ምን አሉ? እየገደሉ ሰበኩ፣ አሕዛብም ከመካከላቸው ሸሹ ይላል። ሐዋርያትም ጠላቶቻቸውን አጠፏቸው ይላል። ከየት መጥቶ እንዴት ተደርጎ ሊሆን ይችላል? Think about it፣ አስቡት። ስለዚህ ሌላው ግጭት ይሄ ነው። Septuagint መጽሐፍ መሰረት በብሉይ ኪዳን ስናይ ያው exact ዓመቱ ባይታወቅም ጆሴፈስ የጻፈውን ጽሑፍ ምናምን ከግምት ውስጥ አስገብተን ከክርስቶስ ልደት በፊት ምድር የተፈጠረችው 5554 ነው ተብሎ ይገመታል ከክርስቶስ ልደት በፊት። እና ይሄም ደግሞ the earth is በአሁኑ ሰዓት መሬት 7572 አካባቢ ነች። ታሪኩ የተጻፈው በ2019 ነው ይሄ ነገር። በዚህ መሰረት አዳም ይህን ያህል ዓመት ኖረ። ከዛም በኋላ ሴት ኖረ። ከዛም በኋላ ኤኖሽ ኖረ። ከዛ እዚህ ጋር እንደምታዩት ካይናን ኖረ። ከካይናን ማቱሳላ ኖረ። ከዛ ጃሬድ ከኖረ በኋላ ማን ኖረ? እንደምታየው ሄኖክ ነው የኖረው። ሄኖክ 4432፣ ሄኖክ 4067 ላይ ነው ኖረ በኋላ ነው የተነጠቀው ማለት ነው። በጣም ጥሩ። በዚህ መሰረት ይሄ ሄኖክ ሲወሰድ ዓመተ ምሕረቱ በግምት የት አካባቢ ነው? እዚህ አካባቢ ነው። ምክንያቱም ሄኖክ የተወሰደው መቼ ነው? 4067 ስለሆነ 4067 ደግሞ ማለት እዚህ አካባቢ ነው። እዚህ አካባቢ ነው። እንግዲህ ከአዳም እዚህ ድረስ ደርሰናል ማለት ነው። 4067 እዚህ አካባቢ ነው ሄኖክ የተወሰደው እንደምታዩት ማለት ነው። እዚህ ጋር ደግሞ flood አለ። Flood ማለት የጎርፉ ዘመን ማለት ነው። የኖህ ዘመን 3298 ነው። ይህን ከየት አመጣችሁት? መጽሐፍ ቅዱስ ውስጥ አለ። የጆሲፈስ መጽሐፍ ውስጥም አለ። ጆሲፈስ ማለት ደግሞ ታሪክ ጸሐፊው ነው። የአይሁዳዊ ታሪክ ጸሐፊ ነው። Okay። በዚህ መሰረት ሙሴ የኖረው የቱ ጋር ነው? እዚህ አካባቢ ነው ሙሴ። አብርሃም እዚህ አካባቢ ነው። አብርሃም ላሳያችሁ። አብርሃም ከሄኖክ በኋላ ማቱሳላ፣ ከማቱሳላ ላሜህ፣ ከላሜህ በኋላ ኖህ ነው። እዚህ ጋር በደንብ ይሁ ወገኖች የተወደዳችሁ፣ very important። አሁን ማሳያችሁ ሄኖክ የተነጠቀው መቼ ነው? 4067 ነው። ኖህ የተወለደው ስንት ነው? 3898 ነው። በ3898 እና በ4000 67 መካከል የስንት ዓመት gap አለው? የ169 ዓመት gap አለው አይደለም? የ169 ዓመት gap አለው። ስለዚህ ሄኖክ ከተነጠቀ ከ169 ዓመት በኋላ ማን ተወለደ? ኖህ ተወለደ። ለምንድን ነው ይህን የምትነግረን ብትሉኝ፣ ለምን እንደምነግራችሁ አሁን አስተውሉ፣ እንዳይበዛባችሁ ማለት ነው። ምክንያቱም በመጽሐፈ ሄኖክ ላይ ሄኖክና ኖህ ተገናኝተዋል። መጽሐፈ ሄኖክ ላይ ሄኖክና ኖህ ተገናኝተዋል። ስለ ልሳን እሺ፣ መጽሐፈ ሄኖክ ላይ ኖህና ሄኖክ እንዴት ተገናኙ? ለምሳሌ እዚህ ያላችሁ ሰዎችና አፄ ቴዎድሮስ ትገናኛላችሁ? አትገናኙ። እዚህ ያላችሁ ሰዎችና let's say ዘርዓ ያዕቆብ ትገናኛላችሁ? አትገናኙ። ለምን ሲባል ዘርዓ ያዕቆብ ከሞተ ከ400 ዓመት በኋላ ማን ተወለደ? እናንተ ተወለዳችሁ። እዚህም ጋር ሄኖክ ከተወሰደ ከ169 ዓመት በኋላ ማን ተወለደ? ኖህ ተወለደ። መጽሐፈ ሄኖክ ላይ ግን ያገናኛቸዋል። ለብቻውን ይሄ ነገር አንድ ጥያቄ የሚጥል ነው መጽሐፉ ላይ ማለት ነው። ከዛ ጥያቄ ግን ለዚህ አይደለም። አሁን ይሄንን diagram የከፈትኩት ለዚህ አይደለም። እንግዲህ ሄኖክ መቼ ማነው ኖህ
ዳኒ።
ፈለገ ስለዚህ የ169 ዓመት gap አለው። መጽሐፈ ሄኖክ ግን አገናኝቷቸዋል። ማና ማንን? ሄኖክንና ኖህን። ስለዚህ ይሄ አንድ ጥያቄ ነው ማለት ነው። ደምረነዋል፣ check አድርገናል እኛ already መጽሐፉ ላይ አለ። ከዛ ጎርፍ ከመጣ በኋላ ጽሁፍ መች ነው የተጀመረው? ጎግል ብታደርጉ ከ1800 አካባቢ ነው ነው የሚለው። ጎግል አድርጉ ውስጥ አሁን ኢንተርኔት access ያላችሁ ሰዎች "When was alphabet discovered" ብላችሁ ጠይቁ። In world history 1800 ነው የሚለው። ሌሎች አሉ ደግሞ እስከ 2800 የሚያደርሱት። ስለዚህ ከ1800 እስከ 2800 ድረስ ነው ጽሁፍ የተጀመረው። ለምንድን ነው ይህን የምትነግረን ልትሉ ትችላላችሁ። አሁን ነው የምነግራችሁ። ሄኖክ የኖረው እዚህ ጋር ጽሁፍ በሌለበት ዘመን፣ ጽሁፍ የተፈለሰፈው እዚህ አካባቢ ነው። 42 chapter ሙሉ እንዴት ሊጽፍ ቻለ? ያውም እኮ እንደ አስቴር አምስት chapter አይደለም የጻፈው፣ 42 chapter ነው brother። ይሄ የመጀመሪያው ጥያቄ ነው። ወደ ሁለተኛው ጥያቄ ልምጣ። እንዳልኳችሁ ጽሁፍ ከተጀመረ ከመጀመሩ ከ1000 ዓመት በፊት ነው ሄኖክ የተወሰደው፣ ከ1000 ዓመት በፊት። ከዛም በኋላ ጽሁፍ ተጀመረ። በጣም ጥሩ። ሄኖክ ራሱ ደግሞ የአባቶችን መጽሐፍ አነብ ነበር ብሎ መጽሐፉ ላይ አለ። እኔ የአባቶችን መጽሐፍ አነብ ነበር። የነማንን? የእነዚህን ማለት ነው። ስለዚህ በሄኖክ መጽሐፍ መሰረት እነዚህ ሰዎች መጽሐፍ ጽፈዋል። ከአዳም ጀምሮ እስከ ሄኖክ ድረስ ያሉ ሰዎች መጽሐፈ አበው የሚባል መጽሐፍ ጽፈዋል ማለት ነው። ከዛ በጣም important ነገር ልንገራችሁ። በጣም important፣ አሁን የምነግራችሁ ነገር very important ነው። ስታስቡት እናንተ መጽሐፈ ሄኖክ ይሄን ሁሉ ጊዜ አልፎ ማለት ነው። ይሄን ሁሉ ጊዜ የጎርፉን ጊዜ እንዴት አለፈው? የጎርፍ ጊዜ እኮ ምንም ጽሁፍ ነገር ሊያልፍ አይችልም። አስባችሁታል? ሊያልፍ አይችልም። ስለዚህ መጽሐፈ ሄኖክ ሐሰተኛ መጽሐፍ ነው ስንል ያው በምክንያት ነው እና ውስጡም ደግሞ ብዙ ስህተቶች አሉት የምናወጣው ማለት ነው። የምናወጣቸው በጣም ብዙ ስህተቶች አሉት። ሰባት አንብበን ማለት ነው። ለምሳሌ መጽሐፈ ሄኖክ ምዕራፍ 33 ቁጥር something፣ ምክንያቱም ስላሴ የሚል ቃል አለ፣ አንደኛ ሐዋርያ የሚል ቃል አለ፣ ሁለተኛ ክርስቶስ የሚል ቃል አለ፣ ሶስተኛ 169 ዓመት gap አለው፣ አራተኛ ሐዋርያቶች እየገደሉ ነበር የሰበኩት፣ አምስተኛ የአበው መጽሐፍ የሚባል አለ። ከሄኖክ በፊትም ሌላ መጽሐፍ አለ። ግን ጽሁፍ መች ነው የተጀመረው? 1800 እስከ 2800 ድረስ ነው። ከ1800 እስከ 2800 ድረስ ነው። ስለዚህ ይሄ ነገር አያስኬድም፣ አያስኬድም። መጽሐፈ ሄኖክን መጽሐፍ አያደርገው፣ አያስኬድም።